መጽሐፉን ያይሰልንን መምህር ዮናስ እናመሰግናለን። አሁን ደግሞ ጸሐፊውን ወደዚህ ጋብዛለሁኝ። አሁን አስተያየት የምንቀበልበት ጊዜ ነው። ለእያንዳንዱ አስተያየት ሰጪ 3 ደቂቃ ብቻ ነው የሚፈቀደው።
3 ደቂቃ ነው አቶ ቴዎድሮስ የሰጠኝ። ስለዚህ በአግባቡ ለመጠቀም እሞክራለሁኝ። አስተያየት ልሰጥበት የተዘጋጀውበት ይሄ አሁን ሂስ የተሰጠበት መጽሐፍ በ2016 ህንጸት ባዘጋጀው የምርጥ መጽሐፍት ተርታ ውስጥ የገባ መጽሐፍ ነው። ስለዚህ በጣም በጥልቅ ላልዳፈር ይችል ይሆናል። ቢሆንም ግን ትንታኔውን የሰጠውን ወንድሜ ዮናስ አስፋውን ከልብ ነው ማመሰግነው። በዚህ መጽሐፉ የመነሻ ገጽ ላይ አቶ አማረ ታቦር በገጽ 3 ላይ በቀድሞ እትም ግጥም ነው የተተረጎመ ግጥም ነው የተቀመጠልን እና ያ ግጥም ለምንድን ነው የተተረጎመው? ውስጡ ያለው ጭብጥ የእግዚአብሔርን ልዑልነት በጣም ገልጦ የሚያሳይ ነው። ግን ከአጠቃላይ ከመጽሐፉ ግብዓት ጋር ምን ፋይዳ እንዳለው ብትነግረን ደስ ይለኛል። በትንታኔ ሂደት ውስጥ መምህር ዮናስን በአንድ ነጥብ ላይ ብቻ ላልስማማ የምችልበት ነገር አለ። እሱም ደግሞ መጨረሻ ላይ የተነሳው ነው። ደራሲውን ወይም ጸሐፊውን ወይም ጸሐፍትን ሲመክር አንዳንድ sensitive በሆኑ ጉዳዮች ላይ ከፍተኛ ጥንቃቄ እንድናደርግ ጠይቆናል፣ ጠይቆታል እና መልእክት እንዳይደናቀፍ ምክር ሰጥቷል። እቀበላለሁኝ። ግን በ sensitive ስም እውነት ተሸፍኖ ይቀራል። ከዚህም የተነሳ compromise ለማድረግ እድልን ስለሚያመቻች ይሄ ነገር ምን ያህል አዋጪ ነው የሚለውን ወንድሜ ዮናስም እንደ ሁኔታው አማረም እንዲመልሱልኝ እፈልጋለሁኝ። አንድ direction ግን በሚሊኒየሙ ተይዟል። ይሄ በህንጸት ፕሮግራም ላይ አንድም ጊዜ ሲነሳ አላየውኝም። ሚሊኒየም ከገባ ጊዜ ጀምሮ በሚሊኒየም target የ literature target ተብሎ የተተለመ አለ። እሱ ደግሞ The Millennium Direction in the World Literature በሚል ተይዟል። ከ2000 ዓመተ ምህረት እንደ ነጮች አቆጣጠር ጀምሮ ያለፉትን 25 ዓመታት ተደራሲ መራሽ ጽሁፎች ናቸው መቅረብ ያለባቸው። ተደራሲ መራሽ የሚባለው ደግሞ አጫጭር ጽሁፎች፣ ምጥንና ግልጽ፣ ብፌያዊ የሆነ አቅርቦት ነው እንዲቀርብ direction የተያዘው። እኔም በግሌ ይህንን ነው እየተጠቀምኩ ያለሁት እና አማረ ይህንን trend ተከትለዋል። እኔ ባየሁት ብዙ ምጥን፣ ግልጽና አስተማሪ የሆኑ ነገሮች ተይዘዋል እና ይሄ አካሄድ በዚህ መጽሐፍ ውስጥ ስለተገለጠ ለሁላችን አስተማሪ ነው ብዬ በጠንካራ ጎኑ ወስዳለሁኝ። ሌላ ሁለተኛ ላነሳ የምችለው ወንድሜ ዮናስም አንስቶታል። የምዕራፍ አደራደሮችን በአጠቃላይ ስናይ ስምንት ያህል፣ ሰባት ምዕራፎች ነው ያሉት። ልክ ዮናስ በገለጠው መንገድ ነው ያለው። ግን ምዕራፎቹ ተጋምደው Christ centered ናቸው፣ ክርስቶስ ተኮር ናቸው። እኔ እልፍ መጽሐፍ ታትመው ቢወጡ ክርስቶስን ማዕከል ካላደረጉ ከንቱ ናቸው ብዬ ነው የምቆጥረው። ምክንያቱም መንፈስ ቅዱስም በስራው በዛ ውስጥ ተባባሪ ሊሆን የመቻል አቅም ላይኖረው ይችላል ብዬ ስለማስብ ነው። እና ይሄ Christ centered መሆኑን ቄስ ዮናስ ቦታ አልሰጠው ይሆን በአስተያየት ውስጥ ብዬ አስቤያለሁ። እሱ ይመልስልኛል። ሌላ ሂሱ ላይ ያልተነሳ ነገር አለ። አቶ አማረ አንድ አባሪ አስገብቷል። ሁለት አጫጭር ልቦለዶች፣ short stories፣ ግጥምም አለው ከመነሻ፣ short story ደግሞ አለው። ያ short story ጆን ቡኒያን ከጻፈው ጋር ይገናኝብኛል። ድርጊትና ማንነት ከስም ጋር አብሮ ተያይዞ ጸጋ፣ እንቁ፣ ወልደ አብ፣ አባ ክቡር፣ ልዑል፣ እነዚህ ሲጠናቀቅ የእግዚአብሔርን አጠቃላይ ሉዓላዊ ሀሳቦች ገልጧል። እና እነዛን short story ዎች ለምንድን ነው እዚህ ውስጥ ያስቀመጥክልን፣ ከመጽሐፉ ጋር እንዲጋመድ ያደረክልን የሚል ጥያቄ አለኝ። ተቃውሞ ካልገጠመኝ ወንድሜ ዮናስ ወጥ ስራ እንዲሰራ ነው እያደፋፈረ፣ እኔ ደግሞ የሚሊኒየሙ direction ወጥ ስራዎች እንዳትሰራ ነው የሚጠይቀው እና volume 2 ም ብፌያዊ የሆኑ ስርዓቶች፣ በነገራችን ላይ የቀደሙ መጽሐፍት ሁሉ ወደ ብፌያዊ እየተቀየሩ ነው።
እየተቀየሩ ነው። የሰፋፊ ጥራዞች ተነባቢ እያጡ ነው። ስለዚህ ያንን ወጥ ስራ መስራትን እፈልጋለሁ፣ ግን ተከፋፍሎ እንዲቀርብ ቢሆን ጥሩ ነው ብዬ አስባለሁኝ። 3ቱ ደቂቃ ሞልቷል መሰለኝ። Thank you።
አስቀድሜ ደራሲውን አመሰግናለሁ። ይሄን ያህል መጽሐፍ ጽፎ ስላበረከተ፣ ገምጋሚውም ደግሞ ብዙ ነገር እንድናውቅ ረድቶናል። ከጋሽ ስሜ በኋላ ደግሞ መገኘቴም አንድ ጥያቄ ተመልሶልኛል። እንደዚህ መጣጥፎች ከሚሆኑ ወጥ ስራ ቢሆን የሚል የኔም ጥያቄ ነበርና ደግሞ አንዳንዶቹ ለብቻቸው ቢሆኑ የበለጠ ተነባቢ ይሆናሉ ብዬም አሁንም አስባለሁ። ግን ጋሽ ስሜ የተወሰነውን መልሶልኛል። በተለይ ይሄኛውን በዚህኛው መንገድ ቢሆን የተሻለ ነው። ግን ለመጣጥፎች ትንሽ የመጽሐፉ volume አልበዛም ወይ? ትንሽ አነስ ብሎ ሀሳቦቹ የመባከን እድል ይኖራቸዋል ብዬ ሰግቻለሁ። እያንዳንዳቸው በጣም ትልልቅ ሀሳብ የተሸከሙ ስለሆኑ። ሌላው ከዚሁ ጋር አብሮ ከቅርጽ ጋር በተያያዘ እንደው ሳላነሳም አላልፈው፣ ትንሽ ደቀቅ አላለም ወይ? ገምጋሚው መጀመሪያ ላይ ተነባቢ ነው ብሏል። በኋላ ግን አንስተውታል። ስለዚህ ትንሽ ደቀቅ ያለ ነው። አንዱን ገጽ ለማንበብ በአማካኝ ከሌሎች መጽሐፍት ከሚፈጀው አንጻር ለማየት ሞክሬያለሁና በጣም ድቅቅ ያለ ነው። ያም ደግሞ ምናልባት አሁን አንባቢ በሌለበት አንዱ ፈታኝ ነገር ነው የሚሆነውና ይሄ መጽሐፍ ሁለትም ሶስትም ቢሆን ችግሩ ያን ያህል አይታየኝም። እንደው ፎንቱን እሱን በተመለከተ ነው። ገምጋሚው አንስተውታል። ምዕራፍ 1ና ምዕራፍ 3 ላይ ያሉ ስዕሎች የኔም ጥያቄ አንደኛ ምን ያገናኘዋል ከተነሳው ርዕሰ ጉዳይ አንጻር፣ ሁለተኛ ነገር ደግሞ ወጥነት የለውም። በሌሎቹ ስምንት ምዕራፎች ላይ ስዕሎች ሊኖሩ ይገባ ነበረ። ተመሳሳይ ቅርጽ መከተል በስዕል እና እነሱን በተመለከተ ነው። ሌላው ምዕራፍ 7 ላይ በየንዑስ ርዕሶቹ መጨረሻ ላይ ጸሎቶች አሉ። እነዛን ጸሎቶች እኔ እንግዲህ አንብቤያቸዋለሁ። ምን እንድናደርጋቸው ነው? እንድንደግማቸው ነው ወይ? አስፈላጊነታቸው ከምን አንጻር ነው የሚለውን ነገር ቢመለስልኝ ደስ ይለኛል። ገምጋሚውን በተመለከተ እኔ አንዱ ቃል ማሳበቅ የሚለው ተጠቅመው ነበር። እንደ ቃላት ማሳበቅ የሚለው ብዙ ጊዜ negative ለሆነ ነገር ነው። ግን ብዙ መጽሐፍ እንዳነበቡ ያሳብቃል ሲል ሁለቱ ይጋጫሉ። ከተጠቀምን ብዙ ጊዜ መጠቀም አይመከርም። ማሳበቅ አሉታዊ ቃል ስለሆነ በአፎ ቃል ተያዙ ለማለት ነው። ቃላትን በተመለከተ እንደው ለነገሩ ነው። በጣም ብዙ ደራሲው በጣም ብዙ መጽሐፍ እንዳነበበ በጣም ይታያል። ሀሳቦቹ በጣም የተጠቀጠቁ ናቸው፣ የተጨቆኑ ናቸው። ቢበተኑ አሁንም መልሼ እዛው ላይ ጥሩ መጽሐፍ ሆነው በየራሳቸው መውጣት የሚችሉ፣ ምንድን ነው የአንድ አባባል አለ፣ የማትገለውን እባብ አትነካካው አይነት፣ አንዳንድ ጊዜ እንደዛ እንዳይሆን፣ ያም ሆኖ በጣም በትጋት የተጻፉ እንደሆነ አያለሁኝ። አንድ ሁለት ጥያቄዎችን ልጠይቅ እዚህ ላይ። አንደኛ የኬልቄዶን ጉባኤን በተመለከተ ገጽ 246 ላይ ገምጋሚም አላነሳውም። ምናልባት ለእኔ በጣም sensitive ሀሳብ ስለሆነ ሊሆን ይችላል። የሊዮን ብቻ ነው የተቀመጠው። ለምዕራቡ በተለይ ካቶሊክን ተከትሎ ላለው ለፕሮቴስታንት ወይም ለወንጌላውያን አማኞች የሚከተሉት በአብዛኛው በዛ አካባቢ ነው እና በምስራቁ ይልቁንም በ Oriental አካባቢ የዲዮስቆሮስን ተከትሎ የሚነሳ ሙግት አለ። በጣም እኔ እንደው መጀመሪያ ስሰማ ዲዮስቆሮስ በጣም በቃ ያሳዝነኛሉ። ጢሙን ነጭተው ጸጉሩን ማነው ጥርሱን ነቅለው ወስደው ለእስክንድሪያ እንትን ላኩለት አይነት ሁሉ ነው ያለውና እንደገና ደግሞ እዛ ጋ ያለው የተነሳው አከራካሪ ነገር አሁን በቅርብ ጊዜ አንድ የወጣ ተሰብስበው የቃላት ጉዳይ ካልሆነ በስተቀር ምናልባት እሱን መረጃ ኮፒ ማድረጌ ልልክልህ እችላለሁኝ። የተስማሙበት አሉ ቤተ እምነቶቹ ተገናኝተውና እሱ ነገር ምንም አልተባለም። ከዚህኛው side ብቻ ነው ያለውና ግን ሲነሳ ደግሞ የምስራቁንም ሀሳብ ለማንሳት የተሞከረ ይመስላል። በሁለቱ በኩል የተዋህዶን ተመልክቶ ያለው ነገር ነውና ስለሱ ያለን ሀሳብ ትንሽ ብታብራራልን ለማለት ነው። ሌላው የመጨረሻ ጋሽ ስሜ ያነሳውን ሀሳብ እኔም አነሳለሁ። መጨረሻ ላይ መጽሐፉ ተዘጋ ስንል ማስታወሻ የአክስትህን ይመስለኛል የእሳቸውን ማስታወሻ ከኋላ ባልተለመደ መልኩ ማስታወሻ ከነ ፎቶግራፋቸው ከነ ምናልባት የቀረበ ጽሁፍም አለ። Editing ይጎለዋል። Flow ጥሩ አይደለም። ሀሳቡን ለመረዳት ያስቸግራል። እንደዛም ሆኖ ግን አንደኛ ከፊት ቢሆን ጥሩ ነበር ብዬ አስባለሁ። ከፊት አለመሆኑ ብቻ ሳይሆን ሀሳቡን በደንብ አልተብራራም ወይም በደንብ flow የለውም። ሌላው ማስታወሻ ከሚሆን መታሰቢያ ቢሆን የበለጠ ትርጉም የሚሰጥ ይመስለኛል። ግን እሱ እሺ ይሁን ከኋላ ተደመደመ። ከዛ በኋላ አባሪ መጽሐፍት አንድና ሁለት ገቡ። ገምጋሚውም እንደሌሉ ነው የቆጠራቸው። ምክንያቱም እንትኑ ላይ ዝርዝሩ ላይም አላካተታቸውም እና የሆነ እንደ ልቦለድም አይነት ናቸው። ምንድን ነው እኔም ጥያቄ ፈጥሮብኝ ለምንድን ነው የገቡት? ተረስተው ነው ወይ? ልክ ህትመት ከገባ በኋላ እኔ መሰለኝ በዚህ ላጠቃል ህትመት ከተገባ በኋላ እችን ማካታት ተብሎ የገባች ትመስላለች እና ለምንድን ነው ለሚለው ነው። አመሰግናለሁ።
ጸሐፊውንም ሀያሲውንም እጅግ አድርጌ አመሰግናለሁ። ሀያሲውን ግን ለምንድን ነው እነኝን አባሪ ተብለው የተቀመጡትን ታሪኮች ያላየሃቸው? እና አለማየት ትልቅ ስህተት ነው ብዬ ነው የምወስደው። ምክንያቱም ለእኔ ደግሞ ትርጉም የሚሰጡ ሀሳቦች ያዘለ ክፍል ነው ብዬ ነው የማስበው። እንግዲህ በመጣጥፍ ማሳተም ውስጥ ትልቁ ዳገት የትኛው ሀሳብ ነው የመጽሐፉ ሙሉ ትርታ ሊሸፍን የሚችለው የሚለው በደራሲው ጭንቅላት ውስጥ ነው ያለው። አንባቢውም የፈለገውን ክፍል ዋጋ ሊሰጠው ይችላል። በቅደም ተከተላቸው ብቻ አባሪ ሆነው እንደውም እኔ ደራሲው አባሪ ማለትም አልነበረበትም። ለምንድን ነው አባሪ ራሱ ያለው? ምንድን ነው አባሪነታቸው? እንግዲህ የአባሪ ትርጓሜ አለ አይደል? አባሪ የሚደረግ ነገር በዝርዝር በጽሁፍ ውስጥ ልናያቸው ያልቻለን ግን ደግሞ ጸሐፊው በዝርዝር ሊነግረን የፈለገ ሌላ ራሱን የቻለ መደበኛ የሆነ ታሪክ አለና እሱን ራሱን ቁጭ አድርጌ ላያይዝላችሁ ብሎ ያስቀመጠው ነው። አባሪ ግን ራሱን የቻለ ታሪክ ነው፣ ልብ ወለድ ነው። እውነተኛም ታሪክ ሊሆን ይችላል አላውቅምና መታየት ነበረበት። እኔ ይህን መጽሐፍ ያኔም ህንጸት ላይ ለግምገማ በምናይበት ጊዜ ካስቆጩኝ እድሎች አንዱ የአባሪ ላይ የተሰራው ታሪክ ከዚህ መጽሐፍ ጋር አብሮ የመሄድ እድሉ ሰፊ ነው። በተለይ ደግሞ አሁን እርሶም እንዲመልሱልኝ የምፈልገው አንዳንድ ጊዜ እንደዚህ መጣጥፎች በሚጻፉበት ጊዜ የመጣጥፉ ርዕስ ሆኖ የመጽሐፉ ርዕስ ሆኖ የሚቀመጠው አንደኛው በመጽሐፉ ውስጥ የተያዘ መጣጥፍ ርዕሰ ጉዳይ ሊሆን ይችላል። በምርጫ ደረጃ ያንን ያነሳሉ እና ይሄኛው ግን እንደዛ አይደለም የተከተለው። እምነት፣ ተስፋ፣ ፍቅርን በአንድ ጭብጥነት የሁሉም ገዢ አድርጎ ነው ያስቀመጣቸው። መጣጥፍ ነው ግን ደግሞ አንድ ገዥ ጭብጥ ሰጥቷቸው በእነኚህ በሶስቱ ጉዳዮች ላይ አስቀምጧቸዋል። እና ምንድን ነው ከለመድኩት የመጣጥፍ አያያዝ አሁን ካያችሁ እንደው እዚህ እንኳን እኛ ዙሪያ ካሉ የጻፉ ሰዎች ካያችኋቸው ርዕስ የሚሰጡት አንደኛውን ነቀል አድርገው ነው። ያንን የሚሰጡበት ምክንያት አላቸው። የተነባቢነት እድሉን ለማምጣት ሊሆን ይችላል፣ ወይ ሀሳብ ለመያዝ ሊሆን ይችላል፣ ወይ ደግሞ እነሱ መጀመሪያ ይህንን መጣጥፎች እነኝን ሁሉ መጣጥፍ ሲወልዱ በበኩርነት የተወለደው እሱ ስለሆነ እሱ ገዢ ሀሳብ ሆኖ እንዲቀመጥ አስበው ሊሆን ይችላል። እና እኔ ይሄ ልቦለድ እዚህ መጨረሻ ላይ የተቀመጠው ጽሁፍ ሙሉ ለሙሉ መጀመሪያ ላይ ቢሆን ኖሮ የዚህ መጽሐፍ የተነባቢነት ደረጃ አሁን ካለው በላይ ከፍ ይል ነበር ብዬ ነው በግሌ የደመደምኩት። እና ያ አለመሆኑ እና ጸሐፊውም አባሪ አድርጎ በማስቀመጡ ምክንያት ዋጋ ቢስ አድርጓቸዋል ብዬ ነው ማስበው። እና I think አማረም የሚያስብበት ይመስለኛል። ምናልባት ዳግመኛ የሚያሳትመው ከሆነ ይሄ መጽሐፍ መነሳት ያለበት ባልተለመደ መልኩ ከዚህ ልቦለድ ነው መነሳት መቻል ያለበት። ልቦለዶቹ የተሻለ የመጽሐፉን ርዕሰ ጉዳይ የያዙ ናቸው። በርዕስነት ደረጃ የተቀመጠውን እምነት፣ ተስፋ፣ ፍቅርን ሊያሳዩ የሚችሉ ሀሳቦች የታጨቁበት ስለሆኑ ከነሱ ቢነሳ ጥሩ ነው ብዬ አስባለሁ። ስለዚህ አንተ ግን ለምንድን ነው ያለፍከው? ልቦለድ ስለሆነ ነው ወይ? ልቦለድ ውሸት ነው ብለህ ውሸት ደግሞ እኔ ምን አገባኝ ምን አታገለኝ ብለህ ነው ያደረግከው የሚለው እንግዲህ እኔ ትልቅ ነገር miss ተደርጓል ብዬ በግሌ ስላሰብኩኝ ማለት ነው። ሌላኛው ግን ቅድም እንግዲህ ዛሬ መጋቢ ስሜን እንትን ተቃውሞ ይቆማል። ማለት ስነ ጽሁፍ እንግዲህ በባህሪው በመንግስታት ተጽዕኖ ቅርጽ የሚበጅለት አይደለም። በጉባኤ ስምምነትም ይሄን አስወግደን ይሄንን ማኖር አለብን ተብሎም የሚባል አይደለም። ሰዋዊ ነው፣ በቃ ተፈጥሯዊ ነው ማለት ነው። ልክ ተፈጥሮ ውስጥ እንዳሉ እድገቶችና ውህደቶች ራሱን ጠብቆ የሚሄድና በዛ ውህደት ውስጥ የሚቀሩት ነገሮች ካሉ የሚተዋቸው፣ ይዟቸው መሄዳቸው ነገሮች ካሉ ደግሞ ይዟቸው መሄድ፣ ከዘመን እድገት ጋር ከዘመን መዘመን ጋር አብሮ ራሱ በየጊዜው የተቀያየረ። ለዚህ ይመስለኛል እንግዲህ what is literature የሚለው still በጣም የተቋጨ አንድ መደበኛ ፍታት ያላገኘውና አማረ ታቦርን እዚህ መጽሐፍ ውስጥ ያየሁት ወጥ መሆን፣ ራሳቸውን ችለው ወጥ ሆነው አንድ የነገረ መለኮት ስራ ሆነው መቅረብ የሚችሉ ሀሳቦች በመጣጥፍ መልክ በመቅረባቸው ምክንያት ዋጋቸው እንዲያንስ ሆኗል ብዬ አስባለሁ። የመጣጥፍ አንዱ ብፌያዊ በሆነ መንገድ ሀሳቦችን የማቅረብ አንዱ ደካማ ጎን በሚፈለገው ልክ debate ማድረግ አንችልም፣ በጽሁፍ ውስጥ ማለት ነው። ወይ አካዳሚያዊ በሆነ መንገድ ወይም ደግሞ ስነ ጽሁፋዊ በሆነ መንገድ እነኚህን ነገሮች በሚገባው አድምቶ እዛ ውስጥ ለመወዛወዝ እድል አይሰጥም። ምክንያቱም ጥድፍ ጥድፍ እያልን ያው ብፌ በባህሪው እሱ ስለሆነ ማለት ነው። ሰውም የሚያነሳው ከሁሉም የሚመስለውን የሚመስለውን ነው እንጂ አንዱን በደንብ ብሎ እንዲያደርግ ስለማይጋብዝ ለምንድን ነው በሚሊኒየሙ አቋም እሱ የሚገደደውና ከዚህ የተሻለ መጻፍ የሚቻልበት እድል ስላለ እኔ እሱ ሀሳብም ገዥ ሆኖ መነገር አለበት ብዬ አላምንም። ገዥ የሆነባቸው ሰዎች ግን ሊገዙለት ግድ ነው።
አሁን ጸሐፊው ለተነሱለት ጥያቄዎች መልስ እንዲሰጥ እድል እሰጣለሁ። ከዛ እሱ ከጨረሰ በኋላ ደግሞ ገምጋሚው ለተነሱ ጥያቄዎች ለሱም እንዲሁም የሚናገረው ነገር ካለ እንዲመልስ እድል እሰጣለሁ።
በጣም አመሰግናለሁኝ። የምጨርስ አይመስለኝም። ትንሽ ሰፋ ያለ መግቢያ ነገር አደርግና ለጥያቄዎቹ መልስ ለመስጠት ሞክራለሁኝ። በመጀመሪያ አዎ መምህር ዮናስ አድማሱን በጣም አመሰግናለሁኝ። እዛ ጋር ቁጭ ብለን አልነገርኩትም ሙስና እንዳይሆን ብዬ እንጂ ስለ እሱ ተነግሮኝ ነበረ። ፓስተር ሰለሞን ጥላሁን ስለ እሱ አንዳንድ ነገር ነግሮኛል። ምስራቅ መሰረተ ክርስቶስ እንዳለ etcetera። ግን ቀድሜ ያን ነገር ከተናገርኩኝ አንዳንድ እንግዲህ ከባድ ከባድ ነገሮችን ከመናገር ወደ ኋላ ይላል ብዬ ዝም አልኩኝ። ነገር ግን ያቀረበው ዳሰሳ በጣም በጣም እንዳሉ endorse አድርጌያቸዋለሁኝ። እስቲ እንግዲህ በምናወራበት ጊዜ አንዳንድ የኔን ሀሳቦች ጠቅለል አድርጌ ለማስቀመጥ እሞክራለሁኝ። አጭር መልስ ለመስጠት ያህል ስዕሎቹን በተመለከተ ልዩ መልእክት የላቸውም። ልዩ መልእክት የላቸውም። ሁለቱም አንደኛው እንግዲህ ላሊበላን ያ የመስቀል መልእክት ያለውን ኢትዮጵያዊ መልክ ለመስጠት ያህል የቀረበ ነው። ሌላኛው ደግሞ አንድ የማውቀው ሰዓሊ የሳለው ስዕል ነው ያካተትኩት። ፓስተር መራዊ ለምንድን ነው ሰባቱም ላይ ያልኖሩት ለሚለው የ cost ጉዳይ ነው። መጀመሪያ እንዲሁም color እንዳለ በ color ሊገቡ ነበረ። ነገር ግን እነዚህ እንኳን ለብቻቸው ናቸው የሚታሰቡትና ያሰብኳቸውን ስዕሎች በጠቅላላ አውጥቻቸው እነዚህ እንዲቀሩ አድርጌ ያለሁኝ እና እያንዳንዱ color እዛ ውስጥ በሚገባበት ጊዜ cost ኡ ላይ ይጨምራል። ስለዚህ ነው። ግጥሞቹንም በተመለከተ ደግሞ ወዳጄ ፓስተር ስሜ የጠየቀኝ ጥያቄ አለ። ልዩ መልእክት የላቸውም። Just ለማጣፈጫነት የተጠቀምኩባቸው ናቸው። አንዳንዶቹ እንግዲህ ከእንግሊዘኛ ወደ አማርኛ የወጡ ከባባድ ሀሳብ ያላቸው ነገሮች ስለሆኑ ቅድም ወንድሜ ዮናስ እንዳስቀመጠውም በአማርኛ ማስቀመጥ በጣም ከባድ ነው። እንዲሁም የዜማን እንትን ሰጥታችሁ ማለት ነው እና ግን በሆነ ወቅት በሚያረካኝ መልክ በማይበት ጊዜ እነሱን አስቀምጬ ብዙዎች አሉኝ። እነሱን ከነዛ ውስጥ መርጬ ያስቀመጥኳቸው ናቸው። ሌላውን ሌላውን እንግዲህ ቀስ ብዬ ደርስበታለሁ። ነገር ግን ስለዚህ መድረክ እጅግ በጣም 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 አመሰግናለሁኝ። ሚኪ በጣም ወዳጄ ነው። በአካልም ብዙ ጊዜ ተገናኝተናል። በጣምም በዋትሳፕ ጨቀጭቀዋለሁኝ፣ ያውቃል። ሌላም common የሆኑ ጓደኞችም አሉን። ነገር ግን ከዚህ ቤት የሚለቀቁትን ቪዲዮዎች immediately ቴሌግራም ላይ እንደወጡ ወዲያውኑ ነው ማያቸው። Every እዚህ ቤት የሚደረጉትን ግምገማዎች፣ ፍጭቶች etcetera ሁሉ አውቃቸዋለሁኝ። እንዳየሁት ነው ሰላም ያልኩት ቴዲን። እሱም ደነገጠ። ከዚህ በፊት አይተናል ያለኝ፣ ግን ሁሉንም face almost አውቃለሁኝ እና ስለመጣችሁ እጅግ በጣም አመሰግናለሁኝ። Just example ለመስጠት ያህል ሁለት ሁለት መጽሐፍቶችን አንስቼ እናገራለሁኝ።
ከቅርብ ጊዜ ከተደረጉትና አለፍ ብሎ እዚህ እንግዲህ ትላንትና ብሔር ባስ የመጣው የታለ ገዝሽ አለ እና የእሱ የህያው የቦነፈር ህያው ማህበር የሚለው መጽሐፍ አለ። እሱ ተገምግሟል። በጣም ወዳጄ ነው። ብዙ ስራ ሰርተናል። እንግዲህ እነዚህ የምጠቅስላችሁ ሰዎች በአይነ ስጋ ሳንገናኝ ብዙ ነገር ያደረግንን። ከዛ ቀጥሎ ደግሞ ወዳጄ አበባየው መጥቷል። Okay፣ እሱ የገመገመው የራእይ ጥናት መጽሐፍ አለ። የራእይ ጥናት መጽሐፍ በጣም ለእኔ interest የሚሰጠኝ ነገር ነው። በአሁን ሰዓት እንዲሁም ወጥ ወጥ የተባለው ነገር የሚቀጥለው ስራ እግዚአብሔር ልቤ ላይ ያስቀመጠው ነገር የራእይ መጽሐፍ በአማርኛችን የእውነት ለመናገር የሚያረካ ነገር እኔ እስከ ዛሬ ድረስ አጋጥሞኝ አያውቅም። ትንሽ ተስፋ ያየሁበት መጽሐፍ የሄኖክ መጽሐፍ ነው። እሱም በጣም መስፋፋት ያለበት መጽሐፍ ነው። እዚህ የተቀመጥነው ይህንን መጽሐፍ ለማየት ስለሆነ ነው እንጂ አማርኛዎቹ መጽሐፍቶቹን በቃል ያውቃቸዋለሁኝ። እንዲሁም የራእይ ጥናት የሚለው የማነው ማዕዘ ጥበባት ዳንኤል ክብረት የጻፈው መጽሐፍ እሱ እንዲሁም ቆንጆ መጽሐፍ ነው የእውነት ለመናገር እስካሁን እንዳየሁት። ስለዚህ ቀጥሎ ምናልባት ወጥ የሆነ መጽሐፍ ይመጣል ቢባል እንኳን የሚቀጥለው መጽሐፍ የራእይ መጽሐፍ ነው ብዬ አስባለሁኝ። Material ኦችን በጣም እያሰባሰብኩኝ ነው። ቀጥሎ ደግሞ ማንሳት የምፈልገው መጽሐፍ ከጥንስሱ በሉት፣ ከዝግጅቱ በሉት፣ መጽሐፍ በመሰብሰብ በሉት፣ ከዝግጅቱ፣ ከመጽሐፉ፣ ከመደርጀቱ etcetera ታትሞ እስከ መሰራጨቱ ድረስ ያለውን የፓስተር ሰለሞን ጥላሁን መጽሐፍ በጣም የተለፋበት መጽሐፍ እዚህም መድረክ ላይ ስለተገመገመ ነው ማነሳው። አብረን ሰው እንሁን የሚባለው መጽሐፍ ነው። በመጨረሻም ደግሞ የውድ ወዳጄ የፓስተር ሲሜ የተከዳ እውነትን መጽሐፍ ላነሳ ፈልጋለሁኝ። እሱ መጽሐፍ more ከኔ ከቴዎሎጂ እኔ promote ከማደርገው ቴዎሎጂ ጋራ የሚሄድ መጽሐፍ ነው። እሱንም አስታውሳለሁኝ። ገምጋሚውን ግን ጠብቅ በሉልኝ። ለማንኛውም እዚህ ላይ አላነሳውም። Anyhow እና እነዚህ መጽሐፍቶችን አስታውሳለሁኝ። ከዛ በተረፈ እንግዲህ መጽሐፍን በመላክ እዚህ ቤት ውስጥ እንግዲህ formal name እስራኤል ተድላ ትልክልኛለች መጽሐፍ፣ በጣም አመሰግናለሁኝ። ዳዊት መጽሐፍ ልኮልኛል። ዳዊት ሙራ በጣም አመሰግናለሁኝ። ነገር ግን አንዳንድ ሰዎች በሕይወታችሁ በጣም ብዙ influence አላቸው። ታናሽ እህቴ እዚህ ያለች እሙዬ የመጽሐፍቶቼ የአማርኛ መጽሐፍቶቼ ሁሉ ሁሉ እናት ናት። ጌታ ይባርካት። በዚህ አጋጣሚ በግልጽ ለመናገር እፈልጋለሁኝ። Thank you። ከተሳታፊዎች እንግዲህ እንዳልኳችሁ ያው ቴዲን አውቃለሁኝ። ዳዊት ዛሬ አልመጣም ተብሏል። ምህረት ተደርጎልኛል ማለት ነው ዳዊት ጸጋዬ። እና እዚህ ታዳሚያን ፓስተር መራዊንም አውቀዋለሁኝ፣ ወንድሜም ያውቀዋል። እና በጣም አመሰግናለሁኝ ስለመጣችሁ። ስንቴም እንደሚመጣ አላወቅኩም ነበር። ጌታ ይስጥልኝ። ይኸው ዮሴፍ አለ። ሁላችሁም ልጥራችሁ መሰለኝ አንድ ጊዜ እና በጣም አመሰግናለሁኝ። ግን ልዩ ታዳሚዎች ሆነው የመጡ ደግሞ ዛሬ አሉ። በስጋም በጌታም እህትና ወንድሞች ይሆኑኛሉ። ይኸው የአክስቴ አልበላቸው የአክስቶቼ ልጆች እዚህ ጋር ተደርድረዋል። ትዕግስት እያለች ይኸው ከሩትና ከእልፌ ጋራ ቃል አለች፣ ታም ያለ በጣም ነው የማመሰግነው። ጓደኞቼ መጥተዋል። ይኸው እዚህ ጋር ተቀምጠዋል። ጓደኞቼ ስላችሁ 40 plus አመት አብረን የሆንን ጓደኞቼ ናቸው። ግርምሽ አለ፣ ይኸው ከጀርመን ነው የመጣው። ፍቄ አለ፣ ዳንዬ ያው እዛ አለ እዚህ እና በጣም ነው የማመሰግነው። በጣም በሰዎች፣ በጓደኞች፣ በቤተሰብ በጣም ተባርኬያለሁኝ። በጣም አመሰግናለሁኝ። አንድ ጊዜ ለራሳችሁ አጨብጭቡ። እኔም ውሃ ልጠጣ። እሺ፣ አሁን እንግዲህ ወንድሜ ዮናስ ወዳቀረበው እመጣና ያለውን ነገር በጠቅላላ endorse አድርጌዋለሁኝ። ግን አንድ ነገር ለመናገር ያህል በአንድ ነገር አምናለሁኝ። እሱ ምንድን ነው? ሁለት debatable የሆኑ ነገሮች በሚቀርቡበት ጊዜ እኔ side በመውሰድ ነው ማምነው። ይሄም አለ ይሄም አለ፣ ነገር ግን እዚኛው ላይ more ነኝ እኔ ብዬ የማስቀመጥ ልምድን እያዳበርኩ የመጣው ሰው ነኝ። ለምሳሌ የእግዚአብሔር ልጆች ማን ናቸው የሚለው ይሄ የዘፍጥረት 6 ላይ ያለው ነገር ከብዙ አንጻር እንግዲህ በጣም ለሺህ ዓመታት ነው እንግዲህ debate የተደረገው። መላእክት ናቸው፣ ሰዎች ናቸው ምናምን። ግን ይሄ side ወስጃለሁኝ። ወደፊት ደግሞ አንድ ነገር በማይበት ጊዜ ልቀይረው እችላለሁ። ነገር ግን ይሄ ነገር በምጽፍበትና ለሰዎች በማካፍልበት ጊዜ የማምንበትን ነገር ለመናገር shy አላደርግም፣ shy አላደርግም። ለመጻፍ በመጻፍ ይታተምም አይታተምምም ልናገርም አልናገርም። እና በአቋም ደረጃ በምታዩ ጊዜ እኔ ምርጫዬ conservative ነው። በግልጽ conservative ነው። በፖለቲካውም በስነ መለኮቱም። በምን ብዬ ላስረዳው? ለምሳሌ በፖለቲካ ፓርቲ ብንወስደው ግራ ዘመም አለ፣ right አለ። ለምሳሌ ጥሩ example ላይሆን ይችላል። የብልጽግና ፓርቲ ታሰራለሁ እና እንደተነገረኝ ከሆነ ወደ 14 ሚሊዮን አባላት አሉት ተባለ። Okay፣ በአመለካከትና በአባላቱ ምንድን ነው እምነታቸው? ግራዎች ናቸው፣ ቀኞች ናቸው ወይስ እንዴት ናቸው? የምታውቁት ነገር አለ? Anyhow እሱ እንኳን ጥሩ ምሳሌ ላይሆን ይችላል፣ ለቀልድ ያህል ያመጣሁት ነው። ነገር ግን ከተማችን እያፈረሱት ያሉት የታወቀ ነው፣ ግራዎቹ ናቸው አይደል? ከተማችን እያፈረሱ ያሉት የብልጽግና ግራዎቹ ናቸው። እና አይዟችሁ አትፍሩ። ግን በአሜሪካ አሁን ለምሳሌ Democratic፣ Republican፣ የእኔ ምርጫ ማን ነው? ሪፐብሊካን ነው። ሪፐብሊካን ውስጥ ምን አለ? ሊበራል አለ፣ moderate አለ፣ conservative አለ። እኔ right conservative የሚለውን ነው የምመርጠው። በፖለቲካው ነው የምነግራችሁ። በስነ መለኮቱም እንደዛ ነው ማምነው። እኔ right conservative የሆኑት ሰዎች የጻፉትን ነገር ነው promote ማድረግ የምፈልገው፣ endorse ም አድርገው። በጣም ጠባብ ይመስላል። አነባለሁኝ ሌላ ሊበራል የሆኑትን etcetera etcetera etcetera። እነሱን ነገሮች ግን እማነበው እውቀቴን ለማካበት፣ እነሱስ ምን ይላሉ ለማለት ነው እንጂ ጥርት ያለ ነገር everything clear ነው ማለት አይደለም። ነገር ግን position የሚያስኬዱ ነገሮች ላይ በሚሆኑበት ጊዜ right wing conservative የሆነውን ነው የምመለከተው። የማመልክባት ቤተ ክርስቲያን ኢማኑኤል Bible ቤተ ክርስቲያን ትባላለች። በግልጽ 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 right conservative ነች። አስተምሮዋ፣ ጸሎቷ፣ ስብከቶቿ ሁሉ እነዚህ ናቸው። እና I'm sorry እንግዲህ ካስደነገጥኳችሁ። እና አሁን ለምሳሌ ወንድሜ ዮናስ አንዳንድ ነገሮችን ጠንቀቅ አድርጎ መናገር ምናምን ያለው ነገር ይገባኛል፣ ይገባኛል፣ ትክክል ነው። ግን wise ነው። አሁን እሱ የመከረኝ ነገር wise የሆነ ነገር ነው። ምክንያቱም message ህን ለማስተላለፍ ስትል ጥንቃቄ አድርግና በኋላ እንግዲህ ወይ ጥንቃቄ በቃላትም idea ህንም በተመለከተ፣ ለምሳሌ ሕፃናትን ማጥመቅን ለምን ምን ያስፈልጋል መጥቀስ? ምክንያቱም እዚህ ሀገር ያስደነግጣቸዋልና። ዘፈን መስማት ብዙዎችን ያስበረግጋልና ለምን ትጠቅሰዋለህ? ለራሴ አየውና ግን እንደዚህ እንደዚህ አይነት ነገሮችን hide ባደረግናቸውን ቁጥር ወጣቶች ልጆች አያነሱትም ወይ? መኝታ ቤታችን ውስጥ አንወያይባቸውም ወይ? Debate አናደርጋቸውም ወይ? ልባችን ውስጥስ ለምሳሌ በማልፍበት ጊዜ የጥላሁን ገሰሰ ዘፈን በምሰማበት ጊዜ ምንድን ነው የሚሰማኝ? እንደነዚህ አይነት ነገሮች እንዲወጡ ነው የምፈልገው። እና I don't know እንግዲህ ለወደፊቱም እንደዛ ማድረግ ይመስለኛል። እና በጣም ተቀብየዋለሁኝ የእሱን ግምገማዎች፣ ግን ደግሞ አልተቀበልኩትም ልበል እንዴ? አዎ፣ በጣም ደስ ብሎኛል። ማለቴ በጣም ጥሩ ነገር ነው የተናገረው። የጠበቅኩት ነገር ነው። ከዚህም በላይ ጠብቄ ነበረ። ነገር ግን ገብቶኛል የሚለው ነገር however እሱን route ለመከተል ብዙም ምርጫ አይደለም። ከይቅርታ ጋር ምርጫ አይደለም። ጥያቄዎች የተነሱትን ለመመለስ ያህል እንግዲህ ዳዊት ወድጃቸዋለሁ አለ። እነዛን የጸጋ ጭንቀት የሚሉትን ሁለቱን ደግሞ ለምን ገቡ ደግሞ አለ። እዚህ ጋር ደግሞ እንግዲህ ለምንም ገቡ የተባለው ነገር if I remember ካነበብኩት ቆይቻለሁኝ ውስጥ ስለ ሀና አንድ የተናገርኩት ነገር አለ። ስለዚህ ከጀርባው አባሪ ላይ የጸጋ ጭንቀት የሚል story አለላችሁ ብዬ ከዛ ጋር በተያያዘ ያመጣዋቸው ናቸው። እንዲሁም እነዚህን ሁለት ነገሮች አንብበው ለምን ክርስቲያናዊ ልቦለድን አትሰራም ብለው የጠየቁኝ ሰዎች አሉ። ምርጫዬ እና ለወደፊት የማደርገው ነገር ባይሆንም ማለት ነው።
እና በምጽፍበት ጊዜ እኔ በመጀመሪያ ደረጃ target የማደርገው እኔን ራሴን ነው። እኔን የሚያረካኝን ነገር ነው ለሰዎች መስጠት የምፈልገው። እኔን የሚያረካኝን ነገር ነው ለሰዎች መስጠት የምፈልገው። እና እነዚህ ነገሮች በጻፍኳቸውና ባስቀመጥኳቸው ቁጥር፣ ቀስ በቀስ ባየኋቸው ባየኋቸው ቁጥር ደስ ይሉኛል። እንግዲህ ራሴን በጣም ወዳለሁ መሰለኝ፣ በጣም አነባቸዋለሁ። በጣም ነው የማነባቸው እውነት ለመናገር። እና አነባቸው አነባቸውና በቃ ይህን ነገር share ማድረግ አለብኝ ምናምን ብዬ share አድርገዋለሁኝ በ whatever እንትንና በተለየ እዚህ ጋር መሆን አለባቸው ወይም መሆን የለባቸውም በሚል ሳይሆን just በቃ ይግቡ ብዬ ያስቀመጥኳቸው ነገር ናቸው። ጸሎትን በተመለከተ የጠየከኝ ጥያቄ ፓስተር መራዊ፣ ጽሁፎቹን አይታቸው እንደሆነ የጆን ፓይፐር ናቸው፣ የኔ አይደሉም። ስለዚህ ለጸሐፊው ታማኝ መሆን ስላለብኝ የጻፋቸውን ነገሮች በጠቅላላ ቁጭ ነው ያደረግኳቸው። እሱ በጸሎት ነው እያንዳንዱ ጽሁፎች የዘጋቸው። የእሱን ጽሁፎች ወደ አማርኛችን ቀይሬ ነው ያስቀመጥኳቸው። ስለ ኒቅያ ምናምን ጉባኤ ያልከውም ትርጉም ነው፣ ትርጉም ነው። It's not my idea። እነዛ ነገሮች ካነሷቸው አርስቶች ጋራ አብረው ይሄዳሉ ብዬ የመረጥኳቸው የተረጎምኳቸው ነገሮች ስለነበሩ እዛ ውስጥ አስገባኋቸው እንጂ የኔ ሀሳቦች አይደሉም። ማለት endorse አድርጌያቸዋለሁ። ግን ለምሳሌ ብዙ ጭቅጭቅ ያስነሱብኝ የአርተር ፒንክ የእግዚአብሔር ባህሪያት፣ እንዲሁም እኔ ጠብቄ ነበረ ከወንድሜ ዮናስ አንዳንድ አርጩሜዎች ይመጣሉ ብዬ ነበረ። ምክንያቱም በጣም Calvinistic የሆነ view ዎች ናቸው። በጣም በጣም በጣም። ግን እግዚአብሔር ይባርከው ምሕረት አድርጎልኛል። እና ማለት ለጸሐፊው ታማኝ በመሆን ወደ አማርኛ ለመቀየር ከፍተኛ ጥረት አድርጌ ያስቀመጥኳቸው ናቸው። ያለውን phrase በደንብ አድርጌ አስታውሰዋለሁኝ። እናንተም እንደ challenge ወስዳችሁ እስቲ ወደ አማርኛ ለመቀየር ሞክሩ። በጣም ከባድ ነው፣ በጣም ከባድ ነው። እና ባልሳሳት በእንግሊዝኛ ያለውን አስቀምጨዋለሁኝ። አዎ፣ ምንም ምርጫ ስለሌለኝ አንዳንዶቹ ቃላቶች በቃ ወይም sentence ኦች በ bracket አድርጌ ማስቀመጥ አለብኝ ብዬ አስባለሁኝ። እና ርዕሱን በተመለከተ የእውነት ለመናገር እንደነዚህ አይነት ምንም እንኳን ክርስቶስ ማዕከል እንዲሆን አድርጌ በተቻለኝ መጠን ጽሁፎቹን በዛ ትኩረት ባደርግም ርዕስ ምርጫ ላይ ግን ሁሌ ከባድ ነው። ወጥ ነገር ቢሆን በጣም ይቀል ይሆናል። ነገር ግን ርዕስ እስቲ suggest አድርጉ ብዬ ለወዳጆቼ ለጓደኞቼ share አደረግኩኝ። አንድ ጥበበ ጥበበ አልኩት እንጂ ዶክተር ነው፣ ዶክተር ጥበበ የሚባል፣ እሱ እምነት ተስፋ ፍቅር ብንለውስ ብሎ አለኝ። Okay አልን። ከሌሎች ጋር ተመካከርንና ያንን ወሰንን እና it's very challenging፣ በጣም challenging ነው። ወጥም ቢሆንም እንኳን ርዕስ እርግጥ በጣም ወሳኝ ነገር ነው። የሰዎችን አይን catch የሚያደርግ ነገር ነው ርዕስ እና ወሳኝ ነገር ነው። Unfortunately ቅጽ ሁለትም ቢመጣ አይቀየርም። አዝናለሁኝ እንግዲህ። እና የቅጽ ሁለት draft ኡ ነው ያለኝ። ግን እንዳልኳችሁ ልቤ አሁን ወደ ራእይ መጽሐፍ ስለተሳበ እሱን አላነሳሁትም። ግን ከዕለታት ብዙ draft ኡ አለ እና ከዕለታት አንድ ቀን ተነስቶ ቅጽ ሁለትም ይወጣል ብዬ ገምታለሁ። ምክንያቱም structure ኡ ስላለቀ ማለት ነው። Structure ኡ ስላለቀ። ከዚህ በተረፈ ሌላ ጥያቄ የረሳሁት ያለ አይመስለኝም። ወጥ ስራ የሆኑ ነበር የተነሱት ሀሳቦች ቦምብ ቦምብ ናቸውና ለብቻቸው ቢሰሩስ የሚል ነገር ተነስቷል። On the other side ደግሞ ፓስተር ስሜ ደግሞ no, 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 no፣ ብፌያዊ እናድርጋቸው የሚል ነገር ተነስቷል። እንግዲህ ብዙ ነገር ማንዛዛት አልወድም። እውነቴን ነው ለመናገር ብዙ ነገር ማንዛዛት አልወድም። ሀሳቤን እናገርና ያንም አሁን ቅድም ዮናስም ተናግሯል። ብዙ ጥቅሶችን አስቀምጠሃል ብሎኛል። ሀሳቤን የሚደግፉልኝ ነገሮች አስቀምጥና ከዛ በኋላ የኔን በጠቅላላ ዝርግፍ እንዳረግ አርጌ በመተው ሳይሆን እኔ ሰዎች እንዲያስቡ ነው የምፈልገው። እንዲያስቡ፣ ጥያቄ እንዲፈጥርባቸው፣ እንዲያስቡ፣ ይህን ሲል ምን ማለቱ ይሆን፣ ወደ ግራም ይሁን ወደ ቀኝ no ብለው እንዲሟገቱ፣ እንደዚህ አይነት ነገሮች እንዲመጡ ነው እንትን ማለት መናገር የምፈልገው። By the way የሀገራችንን ክርስትና በተመለከተ እንግዲህ አሁን ወጥ ስራ ቢሰራ ምን ያህሉ ነው የሚያነበው?
የእውነትን ነገር እንደዚህ አይነት capacity አለ ወይ? Not only የሀገራችን የዓለምን condition በምታዩበት ጊዜ በአሁኑ ሰዓት people are በቃ እኔ ራሴ አሁን እንደ ድሮ በጣም እንደዚህ እንትን ቅጥቅጥ አድርጎ ማንበብ ምናምን ነገር almost እየተውኩኝ ነው ማለት ይቻላል። ምክንያቱም በቃ skim through ነው የሚደረገው እና የፍጥነት ህይወት ስለሆነ እስቲ እንደዚህ ቡፌያዊ በተባለው መንገድ እንቀጥልና ሰዎችም ያንን ነገር ያንብቡ እስቲ፣ ያንብቡ እስቲ። ጉልበቱ ያላቸው እንደዚህ ወጥ የሆኑ ስራዎችን ይስሩ። በልቤ ውስጥ ያሉ አንዳንድ ሀሳቦች አሉ። ለምሳሌ salvation በጣም ከባድ subject። ዳግም ልደት ምንድን ነው? እንግዲህ ዳግም ልደት ምንድን ነው? Yeah, I am right conservative ነኝ ብያችኋለሁኝ። እንግዲህ more Calvinistic የሆነ፣ እንግዲህ እዚህ ሀገር የሚያስደነግጥ ቃል ነው ካልቪን የሚባል ቃል፣ ለምን እንደሆነ አይገባኝም። ለማንኛውም እንደዛ የሆኑ idea ዎች አሉኝ። ለምሳሌ በፓስተር ጆን መካርተር ስብከት የተመሰረተ የያዝኳቸው ነጥቦች ምናምኖች፣ የጻፍኳቸው ነገሮች ምናምን አሉ። ዳግም ውልደት ምንድን ነው? ምን ማለት ነው? እንዴት ነው? ወዴት ነው? እነማን ነው የሚወለዱት? ከተወለዱ በኋላ የት ነው የሚሄዱት? Etcetera እንደነዚህ አይነት ሰፊ ሰፊ የሆኑ ሀሳቦች አሉኝ። Note ም የያዝኩባቸው ማለት ነው። ግን እንግዲህ እሱን ነገር እንግዲህ time devote አድርጎ፣ resource ሰብስቦ፣ ጊዜን አጥፍቶ እነዚህን ነገሮች ማስተላለፍ ይሻላል ወይስ በጥቂት በጥቂቱ ሰዎች የሚያነቧቸውን ነገሮች አንድ ላይ አሰባስቦ idea ዎቹን አጠር አጠር አድርጎ ቶሎ ቶሎ እንዲያዩት? እንግዲህ እሱን እንግዲህ እያደር እናየዋለን። ከሞላ ጎደል ይሄን ያለኝ መልስ። እንግዲህ አመሰግናለሁ ስለተሰጠኝ ጊዜ። እሺ ቴዲ፣ ጌታ ይባርከው። እንግዲህ አንዳንድ ከባባድ ጥያቄዎቹን በወሬ ልተዋቸው ነበረ፣ ግን እሱ ሊያስተወኝ አልቻለም። እና ኢያሱን በተመለከተ መሪ አዘጋጅቷል ወይስ አላዘጋጀም የሚለውን ነጥብ ወንድሜ ዮናስ አንስቶ ነበርና ያንን ነገር ለምን እንደ ድካም አድርገህ አንተ አስቀመጥከው? እግዚአብሔር ራሱ መሪ ከኢያሱ ቀጥሎ መሪ አለማዘጋጀት ቢፈልግስ በምን ታውቃለህ የሚባለው ነገር፣ አዎ ጥሩ አስተያየት ነው። በዚህ መልክ አይቼው አላቅም ነበር። የእውነት ለመናገር በዚህ መልክ አይቼው አላቅም ነበረ። ማለት እንግዲህ የእግዚአብሔርን ወጥ ታሪክ በምናይበት ጊዜ ultimate aim ኡ ልጁን ኢየሱስ ክርስቶስ በአንድ ቤተሰብ በተመሰረተ ሕዝብ ለዓለም ማምጣት ነው። አብርሃም የሚባልን ሰው እየመረጠ በሱ አትወልድም በተባለችው በሳራ ይስሐቅን ወለደ። ይስሐቅ ደግሞ መንታ ወለደ። አስቸጋሪው የመርካቶ ልጅ የሆነው ያዕቆብ ተመረጠ። በያዕቆብ ደግሞ 12ቱ ነገድ መጡ። ዮሴፍ ይመረጣል በምንልበት ጊዜ የለም ከይሁዳ ነው ተባለ። ከይሁዳ ደግሞ ወረደና ጭራሽ ይሁዳ ከትዕማር adultery በሆነ ሁኔታ ደግሞ ተፈጠረና በኃጢአት በሚመስል መንገድ ደግሞ መጣ። እነዛ ሁለት ልጆች ዛራና አንደኛው ወንድሙ እነዚህ ተመረጡ እያለ እየቀጠለ አንድ ህዝብን ፈጠረ። ያ ህዝብ ደግሞ okay ባለበት ምድር ቢተው ከከነዓናውያን ጋር ተቀይቶ ሊጠፋ ነው ወይም whatever ሊሆን ነው። ነገር ግን አብርሃም ባለማመኑ ምክንያት ለ400 ዓመት በማታውቀው ምድር ህዝብህ ልጆች ይሰቃያሉ ተባለና ወደ ግብፅ ምድር ተላከ። ወደ ግብፅ ምድር በሚላክበት ጊዜ ደግሞ ከግብፅ ምድር ጋር ህዝብ ጋር እንዳይቀየጥ ትልቅ የሆነ የባህል ግድግዳ መጣ። Because ከብት አርቢዎችን አይወዱም እነሱ። ስለዚህ ትልቅ ህዝብ ሆነ። እንደገና ደግሞ ሰውነታቸው በመፈርጠም ስላለበት ባሪያዎች ሆኑ። እንግዲህ እኛ ታሪኩን እያነበብን እያለ ነው የእግዚአብሔርን ሀሳብ የምናየው እንጂ ቀድመን አናውቀውም። ስለዚህ በተገለጠልን ነገር ላይ እነዚህን ነገሮች እንጽፋለን እንጂ እግዚአብሔር ምናልባት ከዛ በኋላ ቢያመጣ ኖሮ ባያመጣ ኖሮ በሚለው እንግዲህ መላምታዊ ስለሆነ እንደዛ መልክ አላየሁትም። እኔ የተገለጠውን ነገር ሙሴ እግዚአብሔርም እርግጥ አበረታታው ብሎታል ኢያሱን፣ የነዌ ልጅ ኢያሱን አበረታታው ብሎት እሱ ተጠግቶት ነው መሪ የሆነው።
Every detail ለሙሴ ወይም ለኢያሱ የተነገራቸው ነገር ሁሉ ስላልተጻፈ ከአንተ ቀጥሎ ያለ መሪ አዘጋጅ ብሎ ማለቱን አለማለቱን አናቀውም። However ኢያሱ ግን as much as I like him, as much as he's የድል ሰው፣ as much as እዛ ጋር መርቷቸው የከነዓንን ምድር እንዲወርሱ እስካደረጋቸው ድረስ ግን ከገቡ በኋላ chaos ነው የተፈጠረው። Chaos ነው የተፈጠረው። እንግዲህ ዘመነ መሳፍንት የ400 ዓመት ታሪክ ነው ተብሎ ይገመታል። ስለዚህ በዛ መልክ ስላየሁት እኔ ወቅሼዋለሁኝ። እንግዲህ እንደገና አሁን ዮኒ ያየበት መንገድ ስላላየሁት እስቲ እንግዲህ ድጋሚ revise አደርገውና ያ ነገር sense የሚሰጠኝ ከሆነ እስቲ በሚቀጥለው ደግሞ እንነጋገራለን። መዝሙር 22ን በተመለከተ yes፣ እንግዲህ የስነ መለኮት ሰው ስለሆነ ዮናስ በጣም ይሄን ነገር ልክ ነው። ዳዊት ትንቢታዊ የሆነ ነገርን የተናገረው ከሱ ጭንቀት አኳያ ነው እንጂ ክርስቶስ ኢየሱስን እንደዚህ እያየው አይደለም። እኔ ደግሞ የተረዳሁት ከአዲስ ኪዳን ወደዚህ በሆነ ሁኔታ ስለሆነ እንዳልኳችሁ short የሆኑ ነገሮችን ሰጥቶ ለሕዝቡ ለአንባቢው መተው ነው የኔ እንግዲህ፣ እና detail የሆኑ ነገሮችን መጻፍ ይቻላል። ዳዊት በዛ ጊዜ የነበረበት condition ምን ነበረ? አቢሰሎም ሲያባርረው ነው ወይ? ወይስ ወዳጆቹ ሲክዱት ነው ወይ? ወይስ ምን ሲያደርግ ነበረ ይህንን የተናገረው? የተጨነቀው ለምንድን ነው? Etcetera እየተባለ ወደኋላ ታይቶ 22ን መቼ ነው የጻፈው? ለምንድን ነው የጻፈው? ተብሎ ትልቅ የሆነ ትንታኔን ማዘጋጀት ይቻላል። ግን ከዛ መልክ አላየሁትም። ምክንያቱም እኔ ማሳየት የፈለግኩት ጌታችን ኢየሱስ ክርስቶስ ማዕከላዊ የሆነበትን ሁኔታ ነው። የግሪክና የእንትን ያልከውን ነገር ባልፋቸው ደስ ይለኛል። በደንብ ጥያቄዎቹ አልገቡኝም። የትኛው? Oh, I got you፣ ግጥሙ። አዎ ግጥሙ ነው። Okay፣ ገብቶኛል። አሁን በጣም አመሰግናለሁ። አዎ፣ እንግዲህ እዚህ ጋር 146 ላይ ደማ፣ ተጠማ፣ ደቀቀ፣ ተጨነቀ፣ ጎልጎታ ተሰቀለ፣ ዕዳ ተከፈለ፣ በቃ፣ አበቃ፣ አለቀ፣ ተጠናቀቀ፣ ተፈጸመ፣ ተደመደመ ይላል። ግጥም ይሁን ስድ ንባብ እናንተ ታውቁታላችሁ፣ እኔ አላውቀውም። ለማንኛውም አንድ ሰው ዮሐንስ 19:20ን ያወጣልኛል። አንድ ሰው ባካችሁ ከተሳታፊዎች ዮሐንስ 19:20።
ኢየሱስም የተሰቀለበት ስፍራ ለከተማ ቅርብ ነበርና ከአይሁድ ብዙዎች ይህን ጽሕፈት አነበቡት። በዕብራይስጥና በሮማይስጥ በግሪክም ተጽፎ ነበር።
ምን ይላል?
ስለዚህ የአይሁድ ካህናት አለቆች ጲላጦስን እርሱ የአይሁድ ንጉሥ ነኝ እንዳለ እንጂ የአይሁድ ንጉሥ ብለህ አትጻፍ።
Okay፣ በጣም አመሰግናለሁ። ግን እዚህ ጋር እኔ አሁን እንደማስታውሰው ከሆነ ቴሌስታይ የሚለው ተፈጸመ የሚለው ቃል አንድ phrase በአማርኛችን የተተረጎመችው ቃል በግሪኩ እንዳለ ነው ያስቀመጥኩት እንጂ ልዩ ትርጉም የለውም። ለማንኛውም ዮሐንስ ወንጌል ምዕራፍ 19 20 ላይ፣ exactly 20 ላይ መሆኑን አሁን ትዕግስትዬ በምታነብበት ጊዜ አልመጣልኝም። ነገር ግን ተፈጸመ የሚለው ቃል አለ፣ እሱን ነው ያስቀመጥኩት። Maybe ይሄ ማለት ይሄ ነው ብዬ ታች ጋር ባለማስቀመጤ በጣም ይቅርታ ጠይቃለሁኝ። መጽሐፍቶቹን ቶሎ ቶሎ ከገዛችሁ ሁለተኛ ሊታተም ስለሚችል ይስተካከላል። እሺ፣ አመሰግናለሁኝ።
ግጥምና አባሪውን ለምን አላየህም ብሎኛል ወንድሜ። Thank you። እኔ በመሰረቱ to be honest ልብ ወለድና ግጥም ላይ ብዙ አይደለሁም። ለዚህ ነው የተውኩት። ምንድን ነው የልብ ወለድና ግጥም ላይ መጽሐፎች እያነበብኩ ነው። አሁን recently የልብ ወለድ መሰረታዊ ባህሪያት፣ ግጥም መሰረታዊ፣ የግጥም ባለሙያዎች ቢያዩት እና comment ቢያደርጉት ደስ ይለኝ ነበር። በደንብ እያነበብኩ ነው። ምናልባት በቀጣይ የ book review ላይ እንደዚህ ላይሆን ይችላል። ግጥም እናንተን በተመለከተ honest የሆነ መልስ ይሄ ነው። ጸሎቶቹን እኔ ተቃውሞ የለኝም፣ ጥሩ ነው ማለት እኔ ጽሁፍ እየጻፍን አንዳንዱ ላይ በጣም ልባችን የተነካበትን ሀሳብ በጸሎት የራሳችንም ጸሎት ይሁን somebody ጸሎት ማስቀመጥ or quotation ማስቀመጥ የበለጠ ትኩረት እንድንሰጠው ያደርጋልና የጸሎቱ ላይ እኔ ያለኝ ሀሳብ positive ነው። ግጥሙ እናንቱን በተመለከተ ይሄ ነው። አባሪው አባሪውን በዛው መልኩ ነው ያላየሁት፣ ግን ጥሩ comment ነው የተሰጠው። ያላየኋቸውን አንዳንድ ሀሳቦች ሰምቻለሁ። Thank you ነው የምለው። እንግዲህ እንደ ጸሐፊ አንደኛው የተነሳው የነገረ መለኮታዊ አቋም፣ እያንዳንዱ ጸሐፊ የራሱ የሆነ theological position አለው። ሉትረን የሚሆን ካልቪን የሚሆን መነናይት የሚሆን አይደለም። ስለዚህ የራሱ ንጽረተ ዓለም አለው፣ biblical world view አለው። ለምን አለው ተብሎ እንደ ወንጀል አይታይም። አንዱ መታወቅ ያለበት ነገር ግን ሀሳቦች ለምሳሌ ባለው theological view ሀሳቦችን ሲያቀርብ፣ ጽሁፎችን ሲጽፍ ግን challenge ሊያጋጥመው እንደሚችል አውቆ ግን መዘጋጀት አለበት ብዬ ነው ማምነው። ለምሳሌ እኔ መሰረተ ክርስቶስ ነኝ፣ አናባፕቲስት ነው የኔ ያደግኩበት እንትን። አንድ ሰው መጽሐፍ ብጽፍና ከዛ perspective theological ወይም doctrinal ጥያቄ ቢጠይቀኝ ትክክል ነው። Challenge ቢያደርገኝ እንደ ስህተት አይወሰድም። እኔ ያንን ማስረዳት ግን መቻል አለብኝ። ጥሩ የሆነ exegetical skill ያስፈልገናል ብዬ አምናለሁ። እኔ ብዙም አምነው በመጽሐፍ ቅዱስ የበላይነት ባለስልጣነት በጣም አምናለሁ። Text ኦች በጣም በትክክል አውዳቸውን ጠብቀው የተተረጓጎም ሕግና ስርዓት ተጠብቆ መተርጎም አለባቸው ብዬ ማምነው። ስለዚህ ብዙ ጊዜ በዛ መልኩ ነው ትርጉሞችን የማየው እና በካልቪን perspective መጽሐፉን እንደ ወንጀል አላይም። ያ የሚያምንበት የራሱ የሆነ theological position ነው። ግን ጥያቄዎች ሲነሱ ግን ማስረዳት ከጸሐፊው ይጠበቃል። ከማንኛውም ጸሐፊ፣ ከሱ ብቻ ሳይሆን ከማንኛውም ጸሐፊ ይጠበቃል ብዬ ነው ማምነው። መጽሐፍ ሲገመገም ከተጻፈበት purpose መታየት አለበት። አንዳንድ አሁን የተሰጡ comment ኦች ስሰማ ጸሐፊው ከጻፈበት purpose አንጻር comment ብናደርግ ጥሩ ነው ባይ ነኝ እኔ። ለምንድን ነው ይሄን መጽሐፍ የጻፈው? ምናልባት debate በጣም academic የሆነ፣ ምክንያቱም Christology ላይ ምናምን ላይ የተሰጠ comment ስለሰማው ነው። መጽሐፉ ዓላማው በጣም doctrinal issue ዎችን አንስቶ በጣም academic የሆነ፣ ለምሳሌ ከኬልቄዶን ጉባኤ ላይ የተነሳውን ያ ነው ከሆነ purpose ኡ ልክ ነው፣ እንደ ጥያቄ መቅረብ አለበት። ግን እምነት፣ ተስፋ፣ ፍቅርን መፈንጠቅ ነው ዓላማዬ ወይንም አለ አይደለም፣ ያው እሱ ላይ ትግል እንዳለበት ስለተናገረ ያንን consider እናደርጋለን። አይ በጣም doctrinal የሆኑ issue ዎችን አንስቼ debate ማድረግ ነው ካለ እንደተባለው ያን issue ማንሳት ተገቢ ይሆናል። እንደሱ አይነት ነገርና ከዓላማው አንጻር ቢታይ ጥሩ ነው ብዬ አስባለሁ። እንግዲህ አንዳንድ ነገሮች ላይ በአቋም መለየት የግድ ይሆናል። እኔ መጽሐፍ በሚጻፍበት ጊዜ አቋም መያዝ እንደ ስህተት ነው ብዬ አላምንም። እኔም አቋም አለኝ፣ ሁሉም ሰው አቋም አለው። ግን መልእክቶችን በምጽፍበት ጊዜ audience አለ። መዘንጋት የሌለብን ነገር መልእክቱን የምናስተላልፍለት ተደራሲ የሆነ audience አለ። ያ audience እንዲረዳልን የምንፈልግበትን እውነትን ማለት ነው፣ እንዲረዳልን የምንፈልግበት ብዙ መንገዶች አሉ ብዬ አምናለሁ። እኔ እውነትን ልናስተላልፍ፣ እውነትን በትክክል እንዲረዳት፣ ለምሳሌ አሁን ቅድም ቅኔያዊ በሆነ መንገድ፣ ግጥም በሆነ መንገድ አለ አንዱም እንጠቀማለን እንደዚህ አይነት ነገሮች። ግን የምንጽፈው መልእክት ግን በትክክል ወደ ሰው ተደራሽ እንዲሆን ግን አንዳንድ sensitive የሆኑ ቃላቶች፣ sensitive የሆኑ practice ኦች ልበለው፣ በእኛ culture ውስጥ ስለምታውቃቸው ነው፣ እንደ አዲስ አላወራው። ለምሳሌ ዘፈንን ያነሳሁት ሆን ብዬ ነው። ዘፈን በጣም debatable የሆነ issue እንደነበረ ሁላችሁም ታውቃላችሁ። በዚህ ዙሪያ ብዙ ጽሁፎች ተጽፈዋል። Still አቋም ተይዞ የተቀመጠ፣ አቋም የተያዘበት ሁኔታ ነው ያለው በ evangelical ዘንድ ማለት ነው። Serious የሆነ conservative አቋም ይዘው የያዙ ሰዎች አሉ። ወይም ምንድነው መሆን ያለበት? እንዲህ አይነት issue ሲኖር ራሱን እንደ ርዕስ ወስዶ ለምሳሌ ዘፈን ላይ መጽሐፍ ቢጻፍ I think ትክክል ይሆናል። ለ community ው ዘፈንን ከእግዚአብሔር ቃል አንጻር፣ ከ culture አንጻር፣ ከምን አንጻር ተብሎ የጸሐፊው የራሱን perspective ቢጽፍ I think ያ ብዙ ተቃውሞ ያለው አይመስለኝም። Topical thematic በሆነ መንገድ ቢሄድ ማለት ነው። ግን የዚህ መጽሐፍ ዓላማ እውነትን ማሳወቅ or እምነት፣ ተስፋ፣ ፍቅር የሚለው መፈንጠቅ ምናምን ከዓላማው አንጻር ሳየው ግን እንዲህ አይነቱ ነገር ባይነሳ ዓላማውን ያደናቅፋል ብዬ ስለማምን ነው። ከዛ አንጻር ነው። ሌላ የቀረ ነገር አለ? አለቅም ብሎኛል። እኔ ይህን ጸሐፊው ቢመልስ ነው ደስ የሚለኝ። ምክንያቱም የምዕራፎቹ Christ centered በሆነ መንገድ ነው ወይ፣ Christ center በሆነ መንገድ ነው የተደረደሩትና ለምን አላያቸውም ነው የሚለው። እኔ በዛ መንገድ አላየሁትም። አዱ ነው። ይህን ጸሐፊው ቢመልሰው ወይኔ አለማየቴ ልክ ላይሆን ይችላል። አዱ ነው። በዛ መንገድ ነው የደረደርከው፣ እንዴት ነው አንተ comment ብታደርገን ይህ ነው።
እሺ፣ እንግዲህ አንድ መጽሐፍ በሚወጣበት ጊዜ እንኳን እንደዚህ በሰባት ምዕራፍ የተከፋፈለ ቀርቶ ወጥም ቢሆን ምዕራፎቹ እንዴት ላርጋቸው etcetera የሚል ነገር ይመጣል። እንግዲህ ይህንን መጽሐፍ ያዩ ሰዎች አሉ። Critically ያየው ዘላለም መንግስቱ ነው። እሱ ካየው በኋላ ለማሳተም በምንነሳበት ጊዜ የመጽሐፍቶች የምዕራፎቹ አደራደር እንዲህ ቢሆን ይሻላል በሚለው፣ እንዲሁም እኔ ለምሳሌ የአርተር ፒንክን ጽሁፍ መጨረሻ ላይ ነበር ያደረግኩት። አይ ወደ ሁለተኛው ምዕራፍ እናመጣው ይሻላል ብሎ ዘላለም መንግስቱ፣ ማቆላመጥ በጣም ወዳለው ዘሌ ማለት ነው፣ እና ዘሌ በ suggest ባደረገው መሰረት ነው ያስቀመጥኩት። ነገር ግን Christ centered በሆነ ሁኔታ ነው ወይ የሚለው ጥያቄ መነሳቱ በጣም ደስ ብሎኛል። እንደዛ እንዲሆንም ነው የምፈልገው። እኔ እንደዛ እንዲሆንም ነው የምፈልገው። በጽሁፎቹ ውስጥ ክርስቶስን ሰዎች ሊያዩ፣ አንባቢዎች ሊያዩ ይችላሉ ወይ? ያንን ነገር ማየት ከቻለ አንድ አንባቢ እጅግ በጣም እኔ target ኤ መትቻለሁ ብዬ አስባለሁኝ። እንግዲህ እንደተነገራችሁ ለመጀመሪያ የታተመ መጽሐፍ ነው እንግዲህ የኔ፣ እና አይደለም ለህንጸት ግምገማ ቀርቦ በዚህ ደረጃ መቅረቡ ቀርቶ ሰዎች አንብበውት ራሱ ይሄን ነገር ወድጀዋለሁ ሲሉ እንኳን በጣም ነው የምደሰተው፣ እና የመጀመሪያ ስራ ነው ተብሎ ነው እንግዲህ የቀረበው፣ እና Christ ን ካዩልኝማ በእጅግ በጣም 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 ደስ ይለኛል፣ በጣም ደስ ይለኛል። እና ሌላው በዚህ መካከል ማንሳት የምፈልገው ነገር ወንድሜ ዮናስም የተናገራቸው ስርዓተ ነጥብ፣ የቃላት አጠቃቀም etcetera የሚሉ ነገር ናቸው። እኔ መጀመሪያ ስጽፍ እንዲሁም አንድ ሀሳብ ይዤ እስከ መጨረሻው ረጅም የሆነ ካነበባችሁ በኋላ ነበረ full stop ወይም አራት ነጥብ የሚመጣ የነበረው፣ እና ፍቅር ፈቀደ ነች ያስተማረችን። እንዲሁም በጣም ቀልደኛ ነች። እያነበበችው ወደ ኩል ምናምን ነገር እያለች ራሱ ትቀልድ ነበረ፣ እና ሀሳቦችን ባጭር ባጭር መግለጽ መልመድ አለብህ። ለምሳሌ በነጠላ ሰረዝ ከምትለየው ይልቅ አራት ነጥብ እያደረግክ እንደዚህ ባጭር ባጭር መግለጽ አለብህ ብላ ነግራኛለች። እንደገና ቃላት ለምሳሌ ሀሌታው ልጠቀም፣ ሐመሩ ሐ ልጠቀም etcetera የሚሉት ነገሮች ራሳቸው በጣም challenge ኦች ናቸው፣ እና የ1954ቱን መጽሐፍ ቅዱስ ተጠቅሜ በዛ መሰረት የተማርኩበትም ነው ልላችሁ ፈልጌ ነው፣ እና በዛ መሰረት ያንን እንደ base አድርጌ ነው የተጠቀምኩት። ያ ነጠላ ሰረዝ እዚህ ጋር መግባት ሲገባ ወይስ ደግሞ ሁለት ነጥብ ብቻ የሚለው ነገር ሊነሳ ይችላል። እንግዲህ የሰው ልጅ ስራ ነው። ሁል ጊዜ ድጋሚ ቢሰራም ደግሞ እንደገናም ደግሞ ቢታይ ስህተቶች ይገኙበታል። ግን በጣም እግዚአብሔር የተመሰገነ ይሁን፣ በጣም ጥሩ ነው። ለምን ደቀቀ የሚል ጥያቄ ቅድም ፓስተር መራዊ ጠይቆ ነበረ። የመጀመሪያውን መጽሐፍ አሜሪካን ሀገር የታተመው፣ አሜሪካ መኖሬን መናገሬ ነው። በዚህ አጋጣሚ 300 100 ገጽ extra ነው ከዚህ በላይ፣ እና ትልልቅ ነው ጽሁፎቹ። ግን ኢትዮጵያ በሚመጣበት ጊዜና ከእህቴ ጋር ተነጋግረን እንዲታተም በሚባልበት ጊዜ አሉላ ካየው በኋላ ደቀቅ እንዲል አድርገነዋል። ምክንያቱም የገጽ ቁጥሩ እንዲያንስ cost wise ማለት ነው፣ cost wise እንዲያንስ ተደርጎ ነው፣ እና I apologize። እንግዲህ በተቻለ መጠን የእውነት ለመናገር ለእኔ ጥሩ ነው፣ ግን የአሜሪካኑን ህትመት ብታየው ከዚህ የበለጠ ነው፣ እና በዛ በተመለከተ ነው። ግጥሞቹን በተመለከተ በጣም ጥያቄ ይመጣብኛል ብዬ ፈርቼ ነበረ። እግዚአብሔር ሲምረኝ የግጥም ሊቅ የሆኑ ሰዎች አልመጡም አይደል ዛሬ ዳዊት? እና ለዛ ነገር መልስ ይሆናል ብዬ ያዘጋጀሁት ነገር ነበረ። እሱን መናገር እፈልጋለሁ። እንግዲህ ቪዲዮን አይቶም ደግሞ ይጽፍልኝ ይሆናል። ግጥምን በተመለከተ እንግዲህ እኔ በጣም young በሆነ age ነው ግጥምን፣ የአማርኛ ግጥምን ማንበብ የጀመርኩት። እንደ ዮኒ በጣም አልፈራም። ከልጅነት ጀምሮ ነው ያነበብኩት። የራሽያ ብትሉ የምን የተለያዩ መጽሐፍት እና እያንዳንዱ ገጣሚ የራሱ የሆነ unique የሆነ style አለው። የኢትዮጵያን እንግዲህ የፈረንጆቹን አላውቅም። ስለዚህ የኔ ነው ልክ የሚለው ነገር danger ነው ለኔ፣ danger ነው። የኔ ነው ልክ የሚለው ነገር በጣም danger ነው። ለምሳሌ እኔ አሁን የመምህር ሰይፉ መታፈሪያ ፍሬው መጽሐፍ ነው እኔ መጀመሪያ ግጥም ምን ማለት እንደሆነ ያሳወቀኝ፣ ውስጠት የሚለው መጽሐፍ ማለት ነው። እና የእሳቸው መጽሐፍ በጣም ነው የምወደው። የተስፋ እግር ብረት ሊሄድ ይችላለሁኝ። ከዛም በተረፈ ከዛ በኋላ ደግሞ የደበበ ሰይፉ መጽሐፍ አንብቤ ያለሁኝ። ለምሳሌ በጣም እዚህ ሀገር ሎሬት ተብለው የተቀመጡት ሰውዬ ጸጋዬ ገብረመድህን ናቸው። መርካቶን ሲጽፉ ስዕላዊ መግለጫ ነው የሰጡት። እና እሳቸው ስማቸው እዛ ላይ የገነነ ስለሆነ ስዕላዊ መግለጫ የሆነውን በዜማ መልክ በማስቀመጣቸው ዋ ተብሎ ይደነቅላቸዋል። ግን ይሄ ነገር የሚያስቆጣቸው ሰዎች ሊኖሩ ይችላሉ። ምክንያቱም በአጭር ቃላት controversial የሆኑ ነገሮችን ማስቀመጥ የሚል ደግሞ ነው ግጥም ብለው የሚያስቀምጡ ሰዎች አሉ። ለምሳሌ አማረ እዚህ ጋር ተቀምጧል፣ ነገር ግን አልተቀመጠም፣ ሌላ ቦታ ነው ያለው የሚለውን ቃል እንደዚህ ቁልፍልፍልፍ አድርገው እና ከዚህ ውጩ የሆኑ ግጥሞች ሲመጡ ግጥም አይደሉም ይላሉ። እኔ በእንደዚህ አይነት ነገር አልስማማም። እኔ በእንደዚህ አይነት ነገር አልስማማም። ምክንያቱም ወጥ ሆኖ ግጥም እንዲህ መሆን አለበት የሚል ነገር የለም። ሐዲስ ዓለማየሁ መጽሐፍ በሚጽፉልን ጊዜ ያ landmark የሆነው መጽሐፍ ፍቅር እስከ መቃብር፣ እዛ ላይ አሁን ስላበጀ በለው ጽፈዋል። እውነተኛ ግጥምን የሚያውቁ የሚወዱ ሰዎች ያንን ግጥም አይሉትም። ለእኔ ግን ግጥም ነው። ለእኔ ግን ግጥም ነው። ካብትሽ ነው የምትባለው። እሷ የምትገጥማቸው ግጥሞች አሉ። በጣም trivial ነገር ይመስላሉ፣ ነገር ግን ግጥሞች ናቸው። እኔ ባለሁበት ከተማ አንድ ልጅ አንድ ጊዜ ግጥም ሲያቀርብ ምን አይነት ግጥም አቀረበ? ቀ በሉ ይለናል። ቀ ስንል በቀ ይላል፣ ቁ ይላል፣ ቂ ቃ እያለ ወደ ታች እያደረገ የእሱ style ነው፣ የእሱ style ነው። ግጥም አይደለም ማለት አይቻልም። ይቅርታ ብቻ በሌለበት ብዙ ጨፈጨፍኩት። Okay፣ እሺ። ወንድሜ ዮናስ ያነሳው ዕብራውያን መጽሐፍ ላይ የእምነት አባቶች የተሳለሙት ማንን ነው የሚለውን ነገር ጠይቋል። ትክክለኛ ጥያቄ ነው። የተሳለሙት በሩቅ አርገው ያዩትን ከተማ፣ ቀጥታ እንትኑ ማለት ነው። Yes፣ እንደምንም ጠምዝዤ ግን ኢየሱስ ክርስቶስን አድርጌዋለሁኝ። በዚህ ምወቀስ ከሆነ እንግዲህ ምንም ማድረግ አልችልም እና ልክ ነው። Context ኡ የሚናገረው የተሳለሙት ከተማ ቅድስቲቷን ኢየሩሳሌም በሩቅ አይተው ተሳለሙት ይላል። እንዲሁም ተሳለሙት የሚለው ቃል ራሱ በአማርኛችን ነው እንጂ በ English በጣም እኔ እንጃ እንግዲህ በግሪኩ እንዴት ነው? አዎ፣ በጣም beautiful word ነው። እንግዲህ በኦርቶዶክስ ቤተሰብ ውስጥ ስላደግኩኝ ከልጅነት ጀምሮ የሰማሁት ቃል ስለሆነ ደስ ብሎኝ ነው እዛ ጋ ያስቀመጥኩት። ነገር ግን ለኢየሱስ ክርስቶስም አድርጌዋለሁኝ። በዚህ ከተወቀስኩኝ እንግዲህ መቀበል ነው። እንግዲህ ተመልሷል። እሺ፣ እግዚአብሔር ይስጥልኝ።
ጸሐፊውና ዮናስ እናመሰግናለን። ግን አንድ 10 ደቂቃ መጨመር እችላለሁና እንደው የሚነሳ ጥያቄ አለ፣ ያልተመለሰ አለ፣ ባነሳው የሚል ሰው፣ አስተያየት መስጠት የሚፈልግ ወይ ጥያቄ መጠየቅ የሚፈልግ ሰው ካለ ከአዳዲስ ሰዎች እሺ።
አመሰግናለሁ። አሜክስ፣ እኔ ሽመልስ እባላለሁ። በፌስቡክ የምንተዋወቅ ነው። አንተን ያዋቅሃለሁ፣ አንተም ማታቀኝ፣ እኔ የማቀነኝ። ያው ስለ መጽሐፍህ ያልኩት ነገር እንደተጠበቀ ነው። ያ አልተለወጠም። ግን ዛሬ ስመጣ አቋሞችህን አውቃለሁ። ዛሬም አንተ ተናግረሃል። ግን ዮኒ የሂስ framework ህን ለምን እንዲህ አሁን ያረከውን እንዳረከው አልገባኝም። ምክንያቱም ዛሬ ይወራል ብዬ ያሰብኩት ደጋግሞ አሜክስም ያለው አቋሙን Between the lines በደንብ ደግሞም በደንብ አድምቶ የተናገረባቸው ቦታዎች አሉ። አንተ ደግሞ ከዚህ አንጻር እንደውም እንግዲህ በቅርብም የተነሱ ፌስቡክ ላይ በተነሱ ሙግቶች እንደውም demonize ሁሉ አድርገሃል እና በዚህ ልክ የሄድክ ሰው፣ አሜክስም በዛ ልክ አቋሙን ደግሞ ቀኝ ዘመም ነኝ እኔ አቋሜን በዚህ መንገድ ነው የምገልጠው ብሎ መጽሐፉን of course ወንጀል አይደለም ብለሃል። ግን እኮ ወንጀልስ ባይሆን ቅድም ባልካቸው መንገድ መገምገም አይቻልም ነበር ወይ? Exegetically ማየት አይቻልም ነበር ወይ? ለ debate ኡ የሚመች ይሄ framework ቢሆን አልነበረም ወይ ብዬ እንደው ትንሽ ቅይማት ተሰማኝ። እውነቴን ነው። ምክንያቱም በደንብ ሊያነጋግረን የሚችለው ነገር እሱ ስለሆነ እሱ ስለነበረ ቢሆን ብዬ አስቤያለሁና እንደው በቃ ቅይማቴን ለመግለጽ ነው። Late ሆኜ ነው እንትን ያልኩት። እንደውም ስመጣ ጋሽ ስሜ ራሱ እንገናኝ እዛ ሲልም ዛሬ እንግዲህ ፍጭት አለ ማለት ነው ብዬ ነበረ እና ምክንያቱም እሱ ግልጽ ሆኖ እኛን ሁሉ አሁን እኛ እዚህ የተቀመጥነው ሁሉ excommunicated ነን፣ ከክርስትና ራሱ የለንም ካልቪን ካልሆንን በስተቀር። Actually እኔ ይሄ ነኝ ይሄ ነኝ የምል አይደለሁም። መካከል ላይ ነው እውነት ያለው ብዬ ነው ማስበው። ግን እንደው በሱ ብያኔ እኔም ብሆን የለሁም አይነት ነው እና እንደሱ ነበር የታሰበውና ብታረገው ኖሮ ዮኒ ደግሞም ስለምትችል ብታረገው ጥሩ ነበር ብዬ እንደው ቅሬታዬን ለመግለጽ። I think too late, too late.
እናገራለሁ ብዬ አላሰብኩኝም። ተናጋሪም አይደለሁኝም። አማርዬ ጌታ ኢየሱስ ይባርክህ። በጣም ነው ደስ ያለኝ እንደዚህ መጽሐፍ ጽፈህ ስላቀረብክ። እግዚአብሔር እድሜን ይጨምርልህ፣ የልጅ ልጆችን እንድታይ ያድርግህ። አማርኛ ብዙ የእንግሊዝኛ ቃላቶች አሉ ስትል ስለሰማውኝ ነውና ጋሽ ንጉሴ ቡልቻ አማርኛና የመጽሐፍ ቅዱስ አስተማሪ የነበሩ አሜሪካ ሚሽን እያለውና ባለፈው ስብከታቸውን ወይም ትምህርታቸውን ስሰማ ነበርና አንድም የእንግሊዝኛ ቃል አይጠቀሙም እና እሳቸውን ደጋግመን ብንሰማ በጣም ብዙ ቃላቶች እናገኛለን እና እሱን suggest ላደርግ ብዬ ነው። የ remote control ን መጠቆሚያ ሲሉት ሰማሁ እና በጣም ነው የገረመኝ። እና እሳቸውን ብንሰማ ወይንም አላቅም ብዙም የአማርኛ ተናጋሪ ጎበዝ ሰዎች ይኖራሉ እና ይጠቅማል ለማለት ብዬ ነው። እሺ አማርዬ።
ጉባኤ ነው። Thank you honestly ቅይማትን ስለገለጥክ አመሰግናለሁ። I think የመጀመሪያን ጸሐፊ ሰው በጣም በእንደዚህ አይነት መንገድ ገና የመጀመሪያው መጽሐፉ ስለሆነ በእንደዚህ አይነት መንገድ በጣም እንትን ማረኩን ስላልፈለግኩ ነው እንጂ ሀሳቡን ስላልገባኝ አይደለም። ግን at least የመጀመሪያም ጸሐፊ encourage ማድረግ ጥሩ ነው ብዬ ስለማመን ነው። ትንሽ እኔ እንትን ነኝ፣ ሩህሩህ ነኝ። በአንዴ እንትን አላረግም እና ግን የሚቀር ጉዳይ ግን አይሆንም። ማለት ጸሐፊ ያው በግልጽ ስለተናገሩ ቅጽ ሁለትም የመጽሐፍ ሀሳብ አለኝ ብለዋል። እዛ ውስጥ እና ርዕሶቹንም በደንብ አድርገው ስላስቀመጡ ሊያወያይ የሚችል ሊያነጋግር የሚችል ርዕስ በቀጣይ ሊጽፉልንም ስለሆነ I think በቀጣይም ለግምገማ ይቀርባል ብዬ ተስፋ አደርጋለሁ። መጽሐፉና የተነሳው እዚህ መጽሐፍ ውስጥ ከተነሳው በላይ ለብቻ specific አድርጎ ርዕሶችም የመጽሐፍ ሀሳብ ስላለው በቅጽ ሁለት ላይ ይሄ ነገር ይቀራል ብለህ ተስፋ አትቁረጥ። Framework ኡ ከዚህ ጠንከር ባለ ሁኔታ እንደሚመጣ እኔ አልጠራጠርም ማለቴ ነው። ስለዚህ እኔ መጽሐፍ ሰው ሲጽፍ በአንድ ጊዜ ማስደንበር ትክክል ነው ብዬ አላምንም። እኔ personally በጣም የወጣ ከልክ የወጣ ነገር ካልሆነ በስተቀረ ማለቴ ነው። ስለዚህ እሳቸውም ደግሞ ደጋግመው ተናግረዋል። እጽፋለሁ ከዚህ በኋላ በደንብ ብለዋል። እንነጋገራለን፣ እንወያያለን ብለዋል። ይሄ የ personal ጉዳይ አይደለም። ይሄ የምንነጋገረው የ personalize የማድረግ ያለማድረግ ጉዳይ ሳይሆን የሚያነጋግረን የእግዚአብሔር ቃል ነው። ዳኛችንም የእግዚአብሔር ቃል ነው። Honestly ፊት ለፊት በደንብ point ኦችን አስቀምጠን የምንወያይበት ነው የሚሆነው። እኔ የእኔ ማንነትም የከሌ ማንነትም የሚታይበት ጉዳይ አይደለም።
ስለዚህ እኔም የራሴ ቴዎሎጂ ያሉ position ይኖረኛል፣ እሳቸውም ይኖራል። የእሳቸውን respect አደርጋለሁ። እሳቸው የሚያመጡትን ሀሳብ ደግሞ እኔም ካለኝ ሀሳብ በእግዚአብሔር ቃል ዳኝነት የተሻለ የሆነ point ኦች፣ point of argument ኦችን አምጥቶ ደግሞ ሰሚዎቹ ደግሞ የሚሉትን ብለው አለ አይደለም የሚጠቅመንን ሀሳብ ይዘን እንሄዳለን። ዋናው ነገር መተናነጽ ይመስለኛል እንጂ የራስን እንትን ማውለብለብ አይመስለኝም። ስለዚህ መረጃም ከህንጸትም የመጀመሪያ መጽሐፋቸው እንደሆነም አንዳንድ ሀሳቦችም ስለገባኝ ነው እንጂ በጥሩ ጀምረናል፣ ግን አንላቀቅም ማለት ነው። የሚቀጥል ነገር ይኖራል ብዬ ስለማስብ ነው። ይኸው ነው። ሌላ ምንም የተለየ ሀሳብ የለኝም። Thank you ግን ስለተጻፈው መጽሐፍ በጣም አመሰግናለሁ።
እሺ ዮኒም ስለገመገምክ በጣም አድርጌ አመሰግናለሁኝ። ምህረትም ስላደረክልኝ አመሰግናለሁ። ሽሜ እንግዲህ እኔም ማቃ አንተም አታውቀኝ ብሏል። እኔም አውቅሃለሁኝ። እንግዲህ ከማቅ ጀምሮ እስከ ዛሬ ድረስ ስለ ካልቪንና ስለ አርሜኒያም ለራስህ በጣም ትሟገታለህ እና side መውሰድ አለብህ። ያው ወደ እኛ እንድትመጣ ነው የምፈልገው እና ገብቶኛል ጥያቄው። Yeah፣ ጥሩ ነው። Debate ማድረግ በጣም ያስፈልጋል። እኔ ክርስቲያን ከሆነ ሰው ጋር ሁሉ fellowship አደርጋለሁኝ። እኔ ክርስቲያን አይደለሁም አለ ያልከው ፓስተር ሲሜን ይመስለኛል። ትክክለኛ አገላለጽ አይደለም። ከይቅርታ ጋራ ነው። እንደዛ አይነት እምነት የለንም እኛ። ለምሳሌ ካልቪን ይሁን ምን ይሁን ምን እንደሆነ የማያውቅ፣ እንግዲህ the most remote place ያለ ክርስቲያን እኛ አሁን ስለምንነጋገረው ቴዎሎጂ እና ፍጭት ምን ያውቀዋል? ግን ወንድማችን ነው፣ ወንድማችን ነው። እና በዚህ አይነት መልኩ ዮኒም ስላቀረበው በጣም ደስ ብሎኛል። የራሴን አቋም መግለጼ ለ debate ና ከናንተ ደግሞ አይ እንዲህ አይደለም ብላችሁ መልስ እንድትሰጡ ሳይሆን ሀሳቤን በድፍረትና በአጭር ቃላት መግለጽ እወዳለሁ ለሚለው ነገር ነው ያንን ነገር የተናገርኩት። ድፍንፍን ያ ነገር ወይም ደግሞ middle የሆነ ነገር ሁል ጊዜ ያው X አለ በዚህ በኩል፣ Y በዚህ በኩል አለ፣ እኛ ግን የመሀሏን መንገድ ምናምን የሚባል ነገር ብዙም አይመቸኝም፣ ብዙም አይመቸኝም። እና ግን ነው አሁን የራእይ መጽሐፍን በምናይበት ጊዜ፣ ይቅርታ ሰዓት አለኝ። አዎ፣ ለምሳሌ ምዕራፍ 6 ላይ የመጀመሪያው ማህተም በሚፈታበት ጊዜ ነጭ ፈረስ ወጣ ይላል። እዛ ላይ አሁን ፍጭት አለ። የ premill አተረጓጎሙ የክርስቶስ ተቃዋሚ ወይም evil ያደርገዋል። ግን not necessarily። በሁለት መንገድ ማየት ይቻላል። እንግዲህ የራእይ መጽሐፍ unique ስለሆነ ነው። በሁለት መንገድ የሚወጣው ሰው ይሁን መልአክ ይሁን ምን ይሁን አይታወቅም እና እዛች ጋር በተጻፈችው ጽሁፍ እና ከ Old Testament አሁን ቀስት የለውም ይላሉ። አሁን እንትን ይሄ ደጋን የለውም፣ ቀስት የለውም። ግን ቀስት መጽሐፍ ቅዱስ ላይ የጦር መሳሪያ ነው እና ክርስቶስም የሚሆንበት ሁኔታ አለ እና necessarily የኔ ብቻ ነው ትክክል ተብሎ አንድ ነገር ዝም ብሎም አይካሄድም እና እሱን ለማለት ነው። ስለዚህ ሽምዬ እንግዲህ ገብቶኛል። ጌታ ይባርክ። የእህቴ ጓደኛ ነው። እዛ ጋም ደግሞ ከድሮ ጀምሮ የምታውቀው ጓደኛችን አለ። በኋላ ሰላም እንባባላለን እና ወዳጆች ነን። እሺ፣ ትዕግስትዬ የሰጠችው አስተያየት ጥሩ ነው። ለእሷ እንግዲህ እኔን እዚህ ጋር ማየት ትልቅ ነገር ነው። በጣም miraculous በሆነ ሁኔታ ነው ወደ ጌታ የመጣሁት የዛሬ 24 25 ዓመት እና እስከ suicide ድረስ በሚሄድ condition ነው እና ግን ለእሷ በጣም ትርጉም ስለሚሰጠው ነው ስሜቷን እረዳዋለሁኝ። አማርኛ ቃላት ያለችውን ነገር እቀበላለሁኝ። However ቋንቋ በዛ መልክ ብቻ አያድግም። Unfortunately እንግሊዘኛ ቃላት ውስጥ ግሪክ አለ፣ Hebrew ም ሊኖር ይችላል፣ አላውቅም። ላቲን አለ፣ ጣሊያንኛ አለ፣ ፈረንሳይኛ አለ። ስለዚህ አማርኛ ቃላት necessarily ይሁን። ለምሳሌ asymptote የሚለው ቃል ከዚህ በፊት አንድ ቦታ ተናግሬዋለሁ። አይነኬ አይጠጌ ይላል። What does that mean? አይነኬ አይጠጌ፣ why asymptote ለምን አንለው? Radius ምንድን ነው? እና አንዳንድ ቃላቶችን ወደ አማርኛችን እንዲሁም እያስገባን ለምን ከኦሮምኛ አይሆንም? ለምን ከእንግሊዘኛ አይሆንም? ለምን ከጉራግኛ አይሆንም? ጉራግኛ ብዙ ቃላት አሉ። ጉራግኛ እናገራለሁኝ እና ብዙ ቃላት አሉ።
በጣም እንግሊዘኛ ቃላትን እየጨመሩ በጣም መናገር promote መደረግ የለበትም። ግን አንዳንድ ቃላት አሁን ለምሳሌ መጠቆሚያ ትንሽ debatable ነው። አሁን ትዕግስት እያነሳችው ነገር remote ቢሆን ግን that's fine ለእኔ ነው ብላችሁ በጽሁፍም ይሁን በንግግር እና እሷ የምትለው ነገር ይገባኛል። ግን በጣም አማርኛ እናድርገው ሁሉን ነገር ከሚባል ይልቅ endorse በማድረግ እያሰፋ ነው ቋንቋውን ብናሳድገው ብዬ አምናለሁኝ። እንግዲህ አምናለሁኝ እና በዚህ መልክ ነው መዝጊያ ማድረግ የምፈልገው። ስለመጣችሁ እግዚአብሔር ይባርካችሁ። በዚህ አጋጣሚ ወንድሞቼ፣ ከ40 ዓመት በላይ አውቃቸዋለሁ ያልኳቸው ወንድሞቼ፣ ለወደፊቱ ደግሞ ለዘላለም እንደማያችሁ ተስፋ አድርጋለሁ። ጥያቄው ምንድን ነው የሚለውን ነገር እዚህ ጋር ብዙ እንግዲህ ወንጌል መንገድ የሚፈልጉ ወገኖች አሉ። እኔም እነግራቸዋለሁኝና እግዚአብሔር ብርሃኑን ያብራላችሁ። ጌታን ኢየሱስ ክርስቶስ ደግሞ የልባችሁና የሕይወታችሁ መድኃኒት ያድርግላችሁ። ይሄ ትልቅ ተስፋዬ ነው። በጣም ግን ወዳችኋለሁኝ። ስለምወዳችሁም እስከ ዛሬ ድረስ ደግሞ ከእናንተ ጋር አለሁኝ። በዚህ መልክ ደግሞ ስለተገናኘንም እግዚአብሔር የተመሰገነ ይሁን። በጣም ወዳችኋለሁ። አመሰግናለሁ።
የመጽሐፉን ጸሐፊ አማረንና መጽሐፉን ያሄሰልንን ዮናስን እናመሰግናለን። ለዚህ ባካችሁ አመስግኑልኝ።